ለመላው የአማራ ሕዝብና ደጋፊዎች፣ እኔ ጀነራል ተፈራ ማሞ የአማራ ፋኖን በይፋ ተቀላቅያለሁ። አማራ በማንነቱ እንደ ጦስ ዶሮ በያለበት ታርዶ ሲጣል፣ ሲገደል፣ ሲሰደድና ሀብት ንብረቱ ሲወድም የዓለም መንግስታት በዝምታ በተመለከቱበት ወቅት የኢትዮጵያ ሕዝብ በትዝብት ውስጥ ሲቆዝም አማራ የተጋረጠበትን የማንነት እና የዘር ጥቃት ለመመከት በጀግኖች ልጆቹ የልጓም የለሹን የብልጽግና ስርዓት ተፋልመው ተፋልመው አጣብቂኝ ውስጥ ከተውታል። አሁንም የጠላትን ግብዓተ መሬት ለመፈጸም ትንቅንቅ ላይ እንገኛለን። ስለሆነም በዛሬው ዕለት የአማራ የህልውና ትግልም በሙያ ለማገዝ በዱር በገደል በጫካ ከሚገኙ የአማራ ነበልባል ፋኖዎች ጋር በይፋ መቀላቀሌን ለአማራ ህዝብና ለወዳጆቹ አበስራለሁ። በዚህ መሰረት ከዚህ ቀጥሎ እንደማቀርበው ለሚመለከተው አካላት ጥሪዬን አቀርባለሁ። አንደኛ፣ ለተከበረው የአማራ ህዝብና የአማራ ትግል ደጋፊዎች፣ አማራን በማንነቱ ለማጥፋት ከባለፉት ብዙ ዓመታት ጀምሮ መንግስታዊ የዘር ማጥፋት ስትራቴጂ ተነድፎ ሲሰራ መቆየቱ ለተከበረው የአማራ ህዝብ መንገር ለቀባሪ ማርዳት ነው። በዚህም በአማራ ስነ ልቦና መሰረት በቃን አትግደሉን የሚል ድምፅ ቢያሰማም ሶፍት አቀብሉት መጮህ ልማዳቸው ነው። ነፍጠኛን ሰብረናል ወዘተ በማለት ከመሳለቃቸው በላይ የአማራን ስነ ልቦና ጭምር ለመግደል ነፍሰ ጡር ከነ ነፍሷ አቃጥለው ጽንሱ ሲፈነዳ አሳይተውናል። ሕፃናትን እያሰቃዩ የሰቆቃ ድምፃቸውን በማሰማት አርደው እንደ ጦስ ዶሮ በየቦታው ሲጥሏቸው እንድንመለከት አድርገውናል። በዚህ መሰረት የልጓም የለሹ የብልጽግና መንግስት ከስሩ መንግሎ ለመጣል እየተደረገ ባለው የአማራ ፋኖ ትግል የህልውናውን መዳኛ ቅዱስ ትግል መሆኑን አውቀህ በጠላት ፕሮፓጋንዳ ሳትታለል የአማራን ፋኖ ትግሉ ደግፈህ አጠናክረህ እንድትቀጥል ስል ጥሪዬን አስተላልፋለሁ። በተጨማሪም የአማራ ፋኖ ወደ አንተ የሚጎርፈውን ኃይል በአግባቡና በስርዓት ተቀብለህ እንድታስተናግድ። ሁለተኛ፣ በአማራ ክልል ለምትገኙ የጸጥታ አካላት በተለይም ለአማራ አድማ ብተና፣ ሚሊሻና ፖሊስ፣ የአማራ ፋኖ በዱር በገደል በጫካው ከጠላት ጋር አንገት ለአንገት እየተናነቀ የሚዋደቀው አንተን ከባርነት ለማውጣት ነፃነትን ከማጎናጸፍ በላይ በማንነትህ የዘር ፍጅት ያወጀብህን የልጓም የለሹን የብልጽግና መንግስት ለመደምሰስ መሆኑን በአፋጣኝ ተረድተህ ካሁኑ ደቂቃና ሰዓት ጀምሮ ከጠላት ጋር መሰለፍን አቁመህ ወደ ፋኖ እንድትቀላቀል ጥሪዬን አስተላልፋለሁ። ሶስተኛ፣ ለኢትዮጵያ የሀገር መከላከያ ሰራዊት፣ አገራችን ኢትዮጵያ በዓለም ላይ ክብሯን ከፍ እንዲል በደምና አጥንታቸው ያቆዩዋትን የአባቶቻችን እና የቀድሞ የመከላከያ ክብሯን በማዋረድ ከዳር ደንበሯ ጠባቂነት ወርደው ክብርህን አዋርደዋል። በመሆኑም የሀገር መከላከያ ክብርህን ከማስጠበቅ ይልቅ የምርኮ መንጋ በመሆን የውሻ ሞት በመሞት ረብ የለሽ ሕይወት በመግፋት ላይ ትገኛለህ። ስለሆነም በአንተ ደምና አጥንት እየነገዱ የሀብት ማማ ላይ የወጡ ምንዝር አለቆችህ ላይ አፈሙዝህን እንድታዞርና ከአማራ ፋኖ ትግል እንድትቆም ጥሪዬን አስተላልፋለሁ። አራተኛ፣ በመላው ዓለም ለምትገኙ የዲያስፖራ አባላት እስከ ዛሬ ድረስ ለአማራ ሕዝብ ትግል ስታደርጉ ለነበረው ድጋፍ ከልብ የመነጨ ምስጋናን አቀርባለሁ። በቀጣይም ለአማራ ፋኖ ትግል በማንኛውም መልክ ድጋፋችሁን እንዳይለየን ስል ጥሪዬን አስተላልፋለሁ። አምስተኛ፣ ለትግራይ ህዝብ። በአማራና በትግራይ ህዝብ መካከል በጠመንጃ የሚፈታ ቅራኔ የለም። ሁሉም አለመግባባቶች በውይይትና በውይይት ብቻ መፈታት አለባቸው። ስለዚህ የህወሓት አመራር ከብልጽግና አመራር ጋር በመሆን የሚዶልተውን ሴራ በጽናት ልንታገለው ይገባል ስል ወንድማዊ ጥሪዬን አስተላልፋለሁ። በመጨረሻም የአማራ ትግል በመቀላቀል ለአማራ ህዝብ ደስታዬን እየገለጹ በሁሉም ቦታ የምትገኙ የአማራ ፋኖ አመራሮች፣ የፋኖ አባላት ላደረጋችሁልኝ አቀባበል ከልብ አመሰግናለሁ።